ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይህንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደወል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክመው የዳኑ የእህትና ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የ YouTube ቻናል በሰላም መጡ። Subscribe ማድረጎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወደ ማቀርብላችሁ የሰሃባ ታሪክ እገባለሁኝ። ተከታተሉኝ። ኑዕማን ኢብኑ ሙቀሪን አልሙዘኒ ረዲየላሁ አንሃ ክፍል 2። ዑመር ኢብኑል ኸጣብ ረዲየላሁ አንሃ መንበረ ኺላፋውን ከጨበጡ በኋላ ኑዕማን የሰራው ጀብድ በታሪክ ምዕራፍ ውስጥ በወርቃማ ብዕር ተከትቦ ይገኛል። በቃዲሲያ ጦርነት ወሬ ተሰማ። የሙስሊም ሰራዊት መሪ የነበረው ሰዓድ ኢብን አቢ ወቃስ ወደ ኪስራ የዝድጀርድ በኑዕማን ኢብን ሙቀሪን መሪነት የልዑካን ቡድን ላከ። የቡድኑ ዓላማ ለፋርሳውያን የኢስላምን መልእክት ማድረስ ነበር። የኪስራን መናገሻ ከተማ ሲደርሱ ወደ ቤተ መንግስቱ እንዲገቡ ይፈቀድላቸው ዘንድ ጠየቁ። ኪስራም ፈቀደላቸው። አስተርጓሚውን ለምን እንደመጡና ለምንስ በእኛ ላይ መዝመት እንዳስፈለጋቸው ጠይቅልኝ፣ እንዲሁም እኛን ለመውረር የፈለጉት ምድራቸውን በኃይል ባለመያዛችንና ወደ ድንበራቸው አልፈን ባለመግባታችን ነውን? ኑዕማን ኢብን ሙቀሪን ግራና ቀኙን በአይኑ ከቃኘ በኋላ የሚከተለውን ታሪካዊ መልስ ሰጠ። አላህ ለእኛ ያዘነልን በመሆኑ ወደኛ መልእክተኛ ላከ። ይህም መልእክተኛው ወደ በጎ ነገር ያመላክተናል፣ ያዘናልም፣ የመጥፎ ነገርን ምንነትም ይገልጽልናል፣ መጥፎ ነገርም እንዳንፈጽም ይከለክለናል። ያቀረበልንን ነገር የምንቀበል ከሆነም አላህ የዚህንም ሆነ የተከታዩን ዓለም በጎ ነገር እንደሚያጎናጽፈን ቃል ገባልን። ብዙውን ጊዜ አልወሰደም።
የተጣጠበ ሕይወታችንን ስፋት፣ ውርደታችንን የበላይነት፣ ጠላትነታችንን በወንድማማችነትና በእዝነት ሊተካ ችሏል። ሰዎችንም ለእነርሱ በጎ ወደሆነው ነገር እንድንጠራ አዞናል። ይህን ተልእኮም ከጎረቤቶቻችን እንድንጀምር አሳስቦናል። እኛም ወደ ሃይማኖታችን እንድትገቡ እንጠይቃችኋለን። ይህ ዲን ማንኛውንም በጎ ነገር ሲደነግግ እንዲፈጸምም ይገፋፋል። መጥፎ ነገርንም ሁሉ በማውገዝ እንዳይፈጸም ያሳስባል። አማኞችን ከክህደት ጨለማና ጭቆና ወደ እምነት ብርሃንና ፍትህ ያሸጋግራል። ኢስላምን ከተቀበላችሁ የአላህን ኪታብ ወይም መጽሐፍ በእናንተ መካከል በመተው በእርሱ እንድትመሩና እንድትፈርዱ እናደርጋለን። እኛም ወደ መጣንበት እንመለሳለን። ሁሉንም ነገር ለእናንተ እንተዋለን። ወደ አላህ ዲን መግባት ካልፈቀዳችሁም ከእናንተ የጥበቃና የደህንነት ግብር ወይም ጂዝያ እንሰበስባለን። ከማንኛውም ነገር እንጠብቃችኋለን። ግብር አንከፍልም ካላችሁ ግን እንወጋችኋለን። የዝርጄርድ በሰማው ነገር እጅግ በጣም ተበሳጨ። እንዲህም አለ፣ እኔ ምድር ከናንተ በላይ አረመኔና በቁጥርም ያነሰ እንዲሁም የተከፋፈለና ሁለመናው የተበላሸ ሕዝብ አላውቅም። የእናንተን ጉዳይ የምንመለከተው ባስቀመጥናቸው ተወካዮቻችን በኩል ነበር። በእነርሱ በኩልም በእጅ አዙር እናንተን እናስተዳድር ነበር። በመቀጠልም ትንሽ በመለሳለስ ወደኛ ያመጣችሁ ጉዳይ ችግር ከሆነ ሀገራችሁን የሚያበለጽግ ኃይል እንልክላችኋለን። ከኛ በኩልም የሚያዝንላችሁ ሰው በመሪነትም እንሾምላችኋለን። በዚህ ወቅት ከሙስሊሙ ልዑካን አንዱ ናላ የሚያዞር መልስ ሰጠው። ቁጣው ገነፈለ። ልዑካንን መግደል አግባብነት የሌለው ባይሆን ኖሮ እንገድላችሁ ነበር። ተነሱ፣ ከኔ ዘንድ የምታገኙት ነገር አይኖርም። መሪያችሁንም ሩስቱምን እንደምንልክልበት ንገሩት። እርሱም ሆነ እናንተ በቃዳሲያ ጉድጓድ ይቀብራችኋል። ክፍል 3ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።